ቲና ታግታለች። አባቷ አሳግቷታል። ይሄ የሆነበት ምክንያት ደግሞ ከዚህ በፊት ልጄን እድርልሃለሁ ብሎ ከሆነ ሰው ብር ተበድሮ ነበረ። ማለት ሀብታም ነው፣ ልጁን ድሬ እጠቀምባታለሁ በማለት ያንን ብር ወስዶ ብሩን ስላጠፋፋው ብሩን መልስልኝ ወይንም ልጅህን ዳርልኝ ሲለው ነገራቶች ስላልተስተካከሉ እሱ ያው ቲናን አልዳረለትም ነበረ። በዛ ምክንያት ነው እንግዲህ ዛሬ ታግታለች። ከጓደኛዋ ጋር walk እያደረጉ እያለ እሷን ነጥለው መኪና ውስጥ አስገብተው ወስደዋታል። ከዛም ጓደኛዋ እየተንቀጠቀጠች አማን ጋርና ከቅዱስ ጋር ሄዳ እየተንቀጠቀጠች ነበርና ምንድን ነው፣ ምን ሆነሽ ነው፣ ምንድን ነው ሲሏት ቲና ታግታለች፣ ቲናን አግተዋታል እያለች ስትንቀጠቀጥ ማለት እንዴት እንዴት ሊሆን ቻለ እያለ ቅዱስም አማንም ሲጠይቋት አንቺን እንዴት ተውሽ ማለት እሷን ብቻ አግተው ሲላት እኔ አላወቅኩም እና እንትን መኪናቸው ቁጥሩንም አላየሽውም ሲላትም አላየሁትም በፍጹም አለች ማለት ነው። ከዛ ተያይዘው እንግዲህ ወደ ቤት እየሮጡ ሄዱ። ወደ ቤት ሄደው ለአባትየው ሲነግሩት የፈራሁት ነገር አለና አፉን እፍና አደረገ። ምንድን ነው የምታውቀው ነገር አለ ሲሉት፣ አረ ምንም የማውቀው ነገር የለኝም በማለት መለሰላቸው። እንግዲህ እሱ ያውቃል ሁሉን ነገር ምክንያቱም ብር ተበድሮ በልቷል ማለት ነው የሰዎቹን እና እነዛ ናቸው ያገቷት። ወይንም ደግሞ እድርልሃለሁ ስላለውም ደግሞ ወስዷት ሊያገባትም ይሆናል ማለት ነው። እሷ ሳትፈልግ ነው በቃ አባትየው እያስገደደ እየዳራት ያለው ለገንዘቡ ሲል ነው። እሱ በጣም ገንዘብ ስለሚፈልግ እየተጠቀመባት ነው። እናም እንግዲህ ያው ሁሉም ጓደኞቿ በፍለጋ ላይ ይገኛሉ። አማንም በጣም ደንግጧል። እንዲሁም ቅዱስ በጣም ነው የደነገጠው። ሳያስቡት ድንገት ታገተች ስትላቸው መንገድ ዳር መጣ። በጣም ደነገጡ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። በባለፈው እንደምታውቁት የቲና አባት ብር ተበድሮ ነበረ። ማለት ልጄን እድርልሃለሁ ብሎ ተበድሮ ያንን ብር አምጣ ብሎ ሲደውልበት ከሷ ወስጄ እሰጥሃለሁኝ እመልስልሃለሁ እያለው ነበርና ግን ደግሞ ያንን ብር እሷን ሲጠይቃት የለኝም ብለዋለች። ከየት አምጥቼ ልስጥህ? ጊዜህን አታቃጥል፣ እኔ ምንም አይነት ብር የለኝም ብላ ነበር የመለሰችለትና እንግዲህ ዛሬ ላይ አሳግቷታል። ያንን ብር መመለስ ባለመቻሉ ታግታለች። ቲና እውነት ነው ታግታለች። ጓደኞቿ እያፈላለጓት ይገኛሉ። አማንና ማን ነው ይሄኛው ፍቅረኛዋ ማለት ነው ቅዱስ፣ እሱም እየፈለጓት ነበረ፣ ግን ምንም ሊያገኟት አልቻሉም። ከዛ የቲና ጓደኛ የሆነ ቤት አየኋት ድንገት እናም በደንብ አይቻታለሁ አፏንም እጇንም አስረዋታል ብላ ስትነግራቸው ከዛ ስልክ ተደወለ አባትየው ጋርና ይሄን ያህል ብር ክፈሉ ተብሎ ሲባል አባትየው አረ እንዳረጋችሁ አድርጓት እኔ ይሄንን ያህል ብር የምከፍለው የለኝም ብሎ አለ። ከዛን ቅዱስም እንዴ ምን እያልክ ነው? የራሳችሁ ጉዳይ እንዳረጋችሁ አድርጓት ነው እኮ ያልከው ሲለው እና ምን ላድርግ እሺ እኔ እኮ ብር የለኝም ከየት አምጥቼ ነው የምከፍልላትና ማስወጣት አላቸው። ከዛም እንግዲህ አማን ያው እኔ ከፍላለሁ ብሎ ደውሎ አናግሯቸው ሄደው የተቀጣጠሩበት ቦታ በጣም ሲጠብቋቸው ሲጠብቋቸው ሊመጡላቸው አልቻሉም። እንደገና ደግሞ በጣም ብዙ ሰዓት ስለቆሙ ቅዱስም እንደዚህ መቆየታችን ምንም ጥቅም የለውም፣ ከ2 ሰዓት በላይ እኮ ጠበቅናቸው። ስለዚህ ያለን አማራጭ የሆነ ምርጫ እንያዝና ወይ እንሂድ ሲለው አይ ቆይ ቆይ ትንሽ እንጠብቃቸው እያለ አማን በጣም ብዙ ሰዓት አቆየውና ከዛም እንግዲህ ጓደኛቸው ይችኛዋ ደውላ ሴቷ ስትነግራቸው የሆነ ቦታ አይቻታለሁ ብላቸው ያንን ቦታውን ለማወቅ ቀጥታ ወደ ቤት ነበር እየተመለሱ የነበረው። ከዛም የቲና አባትና የቲና ጓደኛ ቤት ውስጥ ቁጭ ብለው እያለ እያወሩ የአማን አዲሷ ፍቅረኛ ሳራ ማለት ነው። ሳራ መጣች። ልክ ስትመጣ ይችኛዋ የቲና ጓደኛ ለምን መጣሽ? ምን ፈልገሽ ነው የመጣሽው? ስትላት ምን ነው ችግር አለ እንዲህ በመጣ ስትላት ከዛ ግብ ግብ ተያያዙ ማለት ነው። ተጣሉ። ልክ ሲጣሉ እረ ሴቶች ተረጋጉ፣ ምንድን ነው የሚያጣላችሁ ምናምን እያለ የቲና አባትም ሲላቸው እነሱ ግን ነገሩን አከረሩትና በጣም እየተጨቃጨቁ እያለ አታውቃትምና ነው የሆነች እኮ ነገረኛ ናት ምናምን ነገር እያለች ትለዋለች ማለት ነው ለቲና አባት። ከዛ ሳራም ስነ ስርዓት ይኖርሽ መስመርሽን እየሳትሽ ነው አለቻት። እንደዛም ሆኖ ግን ነገራቸውን አላበረዱም ነበርና ልክ እየተደባደቡ እያለ ቅዱስና አማን ከውጭ መጡ።
ምን ሆናችሁ ነው? ምን ሆናችሁ ነው እያሉ ገላገሏቸው። ምን ሆናችሁ ነው? ያማችኋል እንዴ እናንተ ጤነኛ አይደላችሁም እንዴ ምናምን አሏቸው። የቲና አባት በሳቅ እዚህ ጋር ማለት ነው እነሱ ሲጣሉ እሱ በጣም ይስቃል። በጣም ክትክት ብሎ እየሳቀ ነበረ። እና ምን ሆናችሁ ነው እያለ እኔ በቃ ከዚህ ቤት መሄድ አለብኝ ስትለው ሳራ አማንም አይ ነገሩን ሳትነግሪንና ሳንፈተውማ አትሄጅም፣ የተፈጠረውን ነገር ንገሩንና እንፍታው በቀላሉ ብሎ ጠየቃቸው። መቼም ቢሆን ይቅርታ አላደርግላትም አለች የቲና ጓደኛ። ከዛ ሳራም እንግዲህ ያው ምንም ማድረግ አልቻሉም። እሷም ተነስታ ሄደች። እናም ቅዱስና አማን ደግሞ ልጅቷን የት ነው ያየሻት? ቲና የት እንዴታገተች ቦታውን ንገሪን በማለት እየጠየቋት ነበረ የቲናን ጓደኛ። ከዛም በኋላ ያው እሷ ቦታውን ነግራቸው አሁን ያለን አማራጭ እኔ እሄዳለሁ፣ ከዛን እዛ ሄጄ እናንተ ስልኬን ትጠባበቃላችሁ ብላ ተያይዘው ሄዱ። ተያይዘው ቢሄዱም ግን እዛ ያየችበት ቦታ የለችም ቲና። የት አደረጓት ይባላል፣ ወዴት ወስደዋት ነው እያለች መጀመሪያም አላየሻትም ነበረ አላት ማለት ነው። ከዛን እንዲህ አይቻታለሁ በአይኔ በብረቱ ነው ያየኋት እያለችው እና ታዲያ የት ሄደች ካየሻት ወዴት አደረሷት እያለች ስትል አይ ችግር የለውም የአባቴ ጓደኛ ስለሆነ ነገራቶችን ቀስ በቀስ እናጣራለን ብላ አለችው። እንግዲህ ቲና ታግታለች። የእውነት ለመናገር አባቷ በጣም እዚህ ድራማ ቢሆን ራሱ አንዳንድ ጊዜ ምን አይነት ጨካኝ አባት አለ ነው የሚያስብለው። እናም እንግዲህ ድራማው ላይ ያሉት ሰዎች ሁሉም አንድ እንኳን ነቃ ያለ ሰው የለም እያሉ commentator ኦችም እንግዲህ እየተሳደቡ ይገኛሉ። በተለይ አማንን የወንድምህን ደም ሳትመልስ አንተ ለቲና ታሽቀብጣለህ፣ ለቲና ነው እንደዚህ የምትሆነው ወይ እያሉት ይገኛሉ። እንዲሁም ደግሞ እማማ ስለሌሉ ነው እንጂ እማማ ቢኖሩ ኖሮ ደስ ይላቸው ነበር ቲና መታገቷ እያሉ ይላሉ። እንግዲህ ያሳገታት አባቷ ነው። አባቷ ግን በጣም የእውነት የገንዘብ ሰው ነው ማለት ነው። የገንዘብ ሰው ነሽ ይባል የለ የገንዘብ ሰው ነው። በጣም ነው ለገንዘብ ነው እንጂ ለሰው ሕይወት ምንም አይነት ጭንቅ የለውም። ይሄ ሁሉ ነገር የመጣው ጣጣው እሷ በማታውቀው ነገር እስር ቤት የገባችው ያኔ የታገተችው በአባቷ ምክንያት ነው። አባቷ ምን ያክል ገንዘብ እንደሚያፈቅር ከሰዎች ሕይወት ይልቅ ገንዘብን አስበልጦ መውደድ የእውነት በጣም ነው የሚያስጠላው። ድራማ ነው አዎ፣ ግን ድራማ ቢሆን እራሱ በጣም በቃ ያኔ ልጅን እንደዚህ አድርጎ መበደል፣ አባት ልጁን ሲበድል እንዲሁም ደግሞ ልጅ አባቷን ስትበድል በጣም ነው የሚደብረው፣ በጣም ነው የሚከብደውም። ግን ደግሞ በተለይ ልጅ ያኔ አባቷን ስትበድል በጣም ይከብዳል። እንዲሁም ደግሞ አባትን በዛው ልክ ደግሞ ልጁን መበደል የለበትም ብዬ ነው የማምነው እኔ። አባት ለምን ሆነ ታዲያ እንዴ? እሷ እንደፈለገች ያለ ኬፋ መሆን ሲገባት እሱ ግን ግዴታ እኔ ልጄን እድርላችኋለሁ እያለ ገንዘብ እየተቀበለ በየሄደበት ልጁን ያስማማታል። ልክ እንደ ከብት ማለት ነው። ገብቷችኋል? አሁን እሱ ድርልሃለሁ ብሎ ብር ተቀብሎ ብሩን አጥፍቶታል። አንጭ ብር ሲላት ሊመልስ ያንን ብር ብር የለም። ከየት አምጥታ ትስጠው ቲና? ቲና ለራሷ ብር የሚያስፈልጋት ሰው እሱ ደግሞ ሲወጣ ሲገባ አምጭ ብር እያለ እየጨቀጨቀ ይጠጣል ማለት ነው። እንግዲህ መጨረሻ ላይም የቲና ጓደኛና ቅዱስ እያወሩ ነበረ። የሆነ ስልኳ ላይ እያየች ፎቶ ምን እያየች ነው ሲላት የአባቴን ፎቶ ነው ብላለችው ነው ያለውን ነገር ስታወራው እዛው ቆመው ሳለ እንግዲህ የቲና አባት መጣ። ልክ ሲመጣ አባቴስ ብላለችውና እይታረጋት ፍጥጥ ብሎ አያት። ከዛን ዘላ እንቅ አደረገችው። እንግዲህ አባቷን የት እንዳደረገው አላውቅም። የቲና አባት የእሷን አባት ምን አድርጎባት እንደሆነ ነገሩ ብቻ እዚህ ጋር ግልጽ አልሆነልኝም። የቲና ጓደኛ ሴቷ ማለት ናት ወፍራሟ ሰምታችኋል። ስም አያዘኝም እሷ በነገራችን ላይ እና ለዛ ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ያው እንደምታውቁት እንግዲህ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። የዚህን የድራማ መጨረሻ ማየት የጓጓችሁ ካላችሁ subscribe እያደረጋችሁ፣ ነባሮች like፣ share እያደረጋችሁ አብረን መጨረሻውን የምናየው ይሆናል። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አዲሶች subscribe አድርጋችሁ comment ጻፉ። እኔም ቤታችሁ እመጣለሁ። አብረን እንደግ በሚለው እንግዲህ የቲና አባት ምን አይነት ጨካኝ እንደሆነ እስኪ እናንተ የኔ አባት ቢሆንሳ ብላችሁ አስተያየት ስጡ ማለት ነው። እንዲሁም ቲና የእውነት ታሳዝናለች። ማለት እሷ ሳትፈልግ ነው አባቷ አስገድዶ እየዳራት ያለው። በባለፈም እንግዲህ ሰው ገድለሻል የተባለችው አባቷ ትዳር እንዳላት እያወቀ ሌላ ባል አምጥቶ ሲድራት ስለማትፈልገው ገደለችው። መግደሏ ጥሩ ነው ሳይሆን ያኔ ድራማ ነው። በእርግጥ ግን መግደሏ ጥፋት ነው። ግን ደግሞ ለምን እሷ ባለችው ነው የሚሆነው ወይንስ ቤተሰብ ያለው ማለት ቤተሰብም የፈቀደው ሆኖ ግን እሷ የወደደችው መሆን አለበት አንድ ሰው ስታገባ አይደል? ስለዚህ እስኪ የእናንተስ ሀሳብና የእናንተ ምርጫ ምን ይመስላል የሚለውን comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት አላህ ሰላማችሁን ብዝት ትርፍ ያድርግልኝ እያልኩ በዚሁ ልሰናበታችሁ። Bye bye።